በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር የአምላካችን ጸጋና ሰላም ከሁላችሁ ጋር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ቆይታችኋል? እግዚአብሔር አምላካችን ስለማይነገር ስጦታው፣ ስለ በጎነቱ፣ ስለ ርኅራኄው ሁሉ ለዘላለም ስሙ የተባረከ ይሁን። በእነዚህ ቀናት በልዩ ፕሮግራም የእግዚአብሔርን ቃል ከእናንተ ጋር እየተካፈልን ያለበት መርሃ ግብር ነው። ዛሬም እግዚአብሔር በምሕረቱና በቸርነቱ ብዛት በመካከላችን ፈቃዱን ሀሳቡን ይገልጥልናል። እግዚአብሔር አምላክ የተባረከ ይሁን። ጊዜያችንን ሁሉ ለእርሱ አደራ አሳልፈን በመስጠት የዛሬው ደግሞ ዝግጅታችንን እንቀጥላለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ትናንትና በትንቢተ ዮናስ መጽሐፍ ላይ ቆይታ በማድረግ የእግዚአብሔርን ቃል እየተካፈልን ቆይታ አድርገን እንደነበር ይታወሳል። በተለይ በእነዚህ ቀናት እዚህ መጽሐፍ ላይ ትኩረት በማድረግ በአጠቃላይ ከነነዌ ሕዝቦች በንስሐ መመለስና መታደስ ጋር በተያያዘ ብቻ በቁንጽል ሀሳብ ስለሚታወቁ ይሄ እነዚህ ቀናት ግን በጥቅሉ ትንቢተ ዮናስ ምንድን ነው የሚለው፣ ምንድን ነው የሚናገረው፣ በዚያ ውስጥስ እግዚአብሔር ካስተላለፈው መልእክት አሁን ለእኛ ዘመን የሚቀርልን ነገር ከእግዚአብሔር ለመማር ነው የተቀመጥ ነው። መጽሐፍ ቅዱስ ከፍተን ስንቀመጥ መቼም እግዚአብሔር ነው የሚያስተምረን እና በትናንትናው ቆይታችን በአጠቃላይ የትንቢተ ዮናስን የሚገኝበትን አውድ ወይንም ራሱ የነቢያትን መጽሐፍ አጠቃላይ ሁኔታ እንደ መግቢያ ለማየት ሞክረን ነበረ። ከዛ ጋር ተያይዞ ራሱ ትንቢተ ዮናስ በተጻፈበት ዘመን እንዴት ባለ ሁኔታ ውስጥ ነው ትንቢተ ዮናስ የተጻፈው የሚለውን እያየን ነበረ። ከዛም አልፎ በቀጥታ ወደ ምዕራፍ 1 ገብተን ከቁጥር 1 እስከ 3 ያለውን ክፍል በማንሳት የመጀመሪያዎቹን የትንቢተ ዮናስ መነሻ ሀሳቦችን በሰፊው ለመነጋገር ሞክረናል፣ ከራሳችን ሁኔታ ጋር በማገናዘብ ማለት ነው። እና ዛሬ በቀጥታ ካቆምንበት በመቀጠል የዛሬውን ውይይት ከእግዚአብሔር ቃል በማድረግ እንቀጥላለን። ሁላችሁም የትንቢተ ዮናስን መጽሐፍ በመክፈት 4 ምዕራፎች ያሉት የትንቢት ክፍል ነው። በዚያ ውስጥ ደጋግማችሁ እንድታነቡ ትናንትና እንደተናገር ነው እንዳነበባችሁ ተስፋ እናደርጋለን። አሁንም ያን መጽሐፍ በማውጣት አብራችሁን የእግዚአብሔርን ቃል እንድትካፈሉ ከወዲሁ እየጋበዝናችሁ የዛሬውን ቀሪ ክፍል አብረን እንከታተላለን። የእግዚአብሔር የአምላካችን ጸጋ ከሁላችን ጋር ይሁን። እንግዲህ ወደ እግዚአብሔር ማነው የእግዚአብሔር ቃል ወደ ነቢዩ ወደ ዮናስ መጥቶ ነበረ። መልእክቱ ግልጽ ነው። ነነዌ ለምትባል ለአሦር ዋና ከተማ በዚያ ለሚኖሩ ሕዝቦች ኃጢአታቸው በፊቴ ስለደረሰ በነነዌ ላይ ሂድና ስበክ የሚል ምንም የማያሻማ ግልጽ መልእክት ነው ወደ ነቢዩ የመጣው። ዮናስ ግን ከእግዚአብሔር ፊት ለመኮብለል ተነስቶ ወደ ምስራቅ የተላከው ነቢይ ወደ ምዕራብ ከእግዚአብሔር በከፍተኛ ሁኔታ እንዴት እንደራቀ እያየን ነበር። ለምንድን ነው እንደዛ የሆነው የሚለውንም አያይዘን ለማንሳት ሞክረን ነበረ። ታዲያ ዮናስ ከእግዚአብሔር ፊት መኮብለሉን በደንብ አይተናል። ያንን በዮናስ ላይ በማንፈርድበት ደረጃ በእያንዳንዳችን ሕይወት ውስጥ ያለውንም አለመታዘዝ ጭምር አብረን አንስተን ነበረ የደመደም ነው። እና ዮናስ ከኮበለለ በኋላ ታዲያ ምን ገጠመው? ከእግዚአብሔር ፊት መኮብለል ውጤት አለው ወይ? ይቻላልስ ወይ የሚለውን ቀጥለን እናነሳለን። እግዚአብሔር የተባረከ ይሁን።
እግዚአብሔር ስሙ የተባረከ ይሁን። እንግዲህ ትላንት እንዳየነው ዮናስ እምቢ ብሎ ወደ ሌላ አቅጣጫ ሄዷል። ዮናስ በዚህ ሁኔታ አስቦ አቅዶ ላለመስበክ ወደ ሌላ አቅጣጫ ሲሄድ ላኪው ደግሞ በዚሁ መጠን ወይም ደግሞ ከዮናስ በተሻለ ላኪው ኃላፊነት ስላለበት የሚበልጠውን ያደርጋል። የሚያስደንቀው እሱ ነው። ዮናስ እምቢ ብሏልና ሕዝቡ ከነ ኃጢአቱ ይሙት አይልም መቼም እግዚአብሔርን ምንድነው እግዚአብሔርና አገልጋዩ ትግል ውስጥ ይገባሉ። አሁን እግዚአብሔር ግን ያሸንፋል። የሚያስደንቀው እሱ ነው። የእግዚአብሔር ዓላማ ይፈጸማል። በየትኛውም መንገድ እግዚአብሔር ያንን ሲፈጽም እናያለን። እንግዲህ ቀጥሎ እንደምንመለከተው እግዚአብሔር በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር። የመርከቡ አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተ አምላክህን ጥራ አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ፣ ዕጣውም በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ስራ ምንድን ነው? ከወዴትስ መጣ? አገርህስ ወዴት ነው? ወይስ ከማን ወገን ነህ? አሉት። እርሱም እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ምንድን ነው አሉት ይላል። እንግዲህ በዚህ ብዙ ፍሬ ሀሳብ አለ። በዚህ ክፍል እንኳ ከተመለከትን መኮብለሉ ሳያንስ እንግዲህ ተኝቶ ማሳለፍ ፈልጓል ይመስለኛል ረጅሙን ጉዞ፣ ያውም በመርከቡ ታችኛው ክፍል ገብቶ ተኝቷል። ይገርማል። ከእግዚአብሔር ነው የኮበለለው። ደግሞ እርግፍ አድርጎ ትቶታል ሁሉንም ነገር ማለት ነው። ሕዝቡን የማይተው እግዚአብሔር ግን በተለያየ መንገድ እየሰራ ነው። በዚህ ሰዓት እንግዲህ ያው በመርከቡ ላይ የነበሩ ሰዎች ይህንን በጥሞና ማሳለፍ አልቻሉም። አንደኛ ሊጠፉ ነው። በዚህ ሰዓት የሚደንቀው ይጸልዩ ነበር ማለት ነው። ያው አሕዛብ ወደየ አማልክቶቻቸው ወደሚያምኑት ይረዳናል ብሎ ወደሚያስቡት ጥሪ እያደረጉ ነው። እና የሚያስደንቀው አንድ ሰው ተኝቷል ከታች እና የመርከቡ አለቃ መጥቶ ለሱ ምነው ተኝተሃል እንዴ? ብዙ ነገር እኮ እየሆነ ነው። የሚገርመው ደግሞ በሱ ምክንያት መሆኑ ነው። እና የገረመኝ አንተ ማን ነህ የሚለው ነው። እንግዲህ በጥንት ዘመን በአሕዛብ መካከል የሆነ በብዙ ሕዝቦች መካከል አንዳች መቅሰፍት ወይ የተለየ ነገር ሲሆን ከሆነ ምክንያት ነው የሚል ልማድ እንዳላቸው ይሄ ምስክር ነው። ይሄ የታወቀ ነው። በእርግጥ ይሄ ከትውልድ ወደ ትውልድ ዛሬም ድረስ ሰዎች አንዳንዴ እንደዚህ አይነት ግምታዊ ሀሳብ ይኖራቸዋል። በዚህ ላይ መደገፍ የለብንም እኛ በእግዚአብሔር ቃል ስለምንመራ። እነዚህ ግን እንደዛ አይነት ጥያቄ አነሱ። የእርሱ ምላሽ ነው የሚያስገርመው። ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እየሆነ ካለው ተቃራኒ ነው። ልክ ነው። በቁሙ እሱ ዕብራዊ ነው። ልክ ነው። አይሁዳዊ ነው። የሰማይና የምድር ፈጣሪን ያመልካል። ማምለክ ማለት እኮ ለእግዚአብሔር መገዛት፣ መታዘዝ፣ ፈቃዱን ሀሳቡን መከተል ነው።
እያመለከ አይደለም።
እያመለከ አይደለም። እምቢ ብሏል። እሱ በተቃራኒ እየሄደ ነው። እና አንድ እነሱ ምናልባት በተለምዶ እንደሚደረገው በጥንትም እጣ ይጣላል። ያው እጣ በእሱ ላይ ወደቀ። እየሆነ ያለው ነገር ሁሉ ከእርሱ ጋር የተያያዘ ነው። ብዙን ነገር እንደምናየው እዚህ ውስጥ ምንድን ነው እንግዲህ ዮናስ ከኮበለለበት ጊዜ ጀምሮ እግዚአብሔር ዮናስን አሳዶ ለመያዝ እየተከተለው ነው ማለት ነው። በምንም አይነት እግዚአብሔርን ሊያሸንፈው አይችልም። በእውነት እግዚአብሔርን ለማሸነፍ ወደ ሩቅ ነው መሸሽ የፈለገው። ወደ ተቃራኒ አቅጣጫ ነው መሄድ የፈለገው። ጭራሹን ተኝቶ መሄድ ነው የፈለገው። የእግዚአብሔር ልብ ከሚጠፉት ጋር ነው። የት? በነነዌ። እግዚአብሔር ለንስሐ ነው እሱን መላክ ይፈል ህዝቡን በንስሐ ወደ ራሱ ለመመለስ ይሄ ስራ እስኪከወን ድረስ እግዚአብሔር ሊተው አይችልም። እና እግዚአብሔር ባህሪውን እንረዳ። የእግዚአብሔር ባህሪ ያስደንቃል መቼም። ልክ ነው። ከኃጢአት ጋር አይስማማም። እሱ ጻድቅና ቅዱስ ነው። ይህን ህዝብ ዝም ብሎ እግዚአብሔር ሊያልፉ አይችልም። ንስሐ መግባት አለበት ህዝቡ። ህዝቡ ወደ እሱ መመለስ አለበት።
የአገልጋዩ ባህሪ ደግሞ የሚገርም ነው። ህዝቡ ወደ ንስሐ እንዳይመጣ ተቃራኒውን ስራ እየሰራ ነው ማለት ነው። በነገራችን ላይ ይሄንን እኮ በዮናስ ብቻ ሳይሆን በየዘመኑ በእኛ ህይወትም ልናይ እንችላለን። እየሆነ ያለውም እኮ ይሄ ነው። ንስሐ ሊገቡ የሚገባቸው ግለሰቦች፣ ቤተሰቦች፣ ህዝቦች በየትኛውም ቦታ አሉ ማለት ነው። ቤተክርስቲያን ይህንን ማድረግ ይኖርባታል። አሁን የዮናስ ትላንትና ማንስተናል። የዮናስ መኮብለል ተገርመንበት የምናልፈው አይደለም። እኛም እዚህ ውስጥ ልንገኝ እንችላለን። እና ቀጥሎ ምን ሆነ? ባህሩንም ሞገዱ አጥብቆ ያናውጠው ነበረና ባህሩ ከኛ ዘንድ ጸጥ እንዲል ምን እናድርግ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመልሱት አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበረና አልቻሉም። ስለዚህ ወደ እግዚአብሔር ጮኹ። አቤቱ እንደ ወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባህሩ ጣሉት። ባህሩም ከመናወጥ ጸጥ አለ። ሰዎችም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መስዋዕት አቀረቡ፣ ስለትም ተሳሉ ይላል። በጣም እኔ ያሳዘነኝና የገረመኝ የነነዌ ሕዝብ ከሚድን ዮናስ መሞት ይፈልግ ነበር። አንስታችሁ ጣሉኝ። በራሱ ላይ የሞት ፍርድ ፈረደ። ሄዶ ከመስበክ ሄዶ የነነዌ ሕዝብ ንስሐ እንዲገባ ከማድረግ ይልቅ ጣሉኝ፣ ወደ ባህር ጣሉኝ አለ። ምን አድርጓል ማለት ቆርጧል ማለት ነው። ይህ ሰው መሄድ አይፈልግም። አንድ ይሄ በጣም ያስደንቃል። ሁለተኛ እርሱ የእግዚአብሔር ሰው የእግዚአብሔር አገልጋይ ለሰው ነፍስ አልተጠነቀቀም። እነዚህ ሰዎች ግን ይጠነቀቃሉ ማለት ፈሩ። እንዴት አድርገን ይህን ሰው አንስተን ባህር ውስጥ እንጣለው ብሎ እግዚአብሔርን በጣም ፈሩ። እኛ እግዚአብሔር ብዙ ጊዜ ክርስቲያኖች እግዚአብሔርን የሚፈሩ እግዚአብሔርን የሚያገለግሉ መስለው በሚታዩበት ስፍራ እግዚአብሔርን የማያምኑ የምንላቸው እግዚአብሔርን አያውቅም የምንላቸው ሰዎች ተሽሎ እናገኛለን። በስነ ምግባራቸው፣ በሞራል አስተሳሰባቸው ይገርማል። ይሄ ማለት ነው። እንዴት እንዲህ ሊሆን ቻለ? እነሱ ለሰው ነፍስ በዚህ መጠን እየተጠነቀቁ የእግዚአብሔር አገልጋይ ግን ምንም አልመሰለውም። ቤተክርስቲያን አንዳንዴ እንደዚህ ልትሆን ትችላለች። እግዚአብሔር እንዲህ ካለ ነገር ይጠብቀን። መቼም ይሄ አደገኛ ነገር ነው እና በዚህ አላበቁም። እነሱ እግዚአብሔርን እጅግ ፈሩት። በእውነት ለእግዚአብሔር ታላቅ ክብር ሰጡ። ምክንያቱም እርሱን ከጣሉት በኋላ ባህሩ ሞገዱ ጸጥ አለ። ለእግዚአብሔር ምስጋና አቀረቡ፣ ስለትም አቀረቡ። እስቲ አስቡ፣ በዓለም ያሉ ሰዎች የማያምኑ ሰዎች አንዳንዴ ፈሪሃ እግዚአብሔር ይታይባቸዋል። እግዚአብሔርን እናገለግላለን የሚሉ ሰዎች ደግሞ ምንም እግዚአብሔርን ሲፈሩ የማናይበት ጊዜ አለ እና ይሄ ሁኔታ እንዲቀጠለ እንግዲህ እንደምናየው በምዕራፍ 1 ውስጥ ቀጥሎ ምን ይሆናል የሚለውን ማንሳት እንችላለን።
እግዚአብሔር ይመስገን። እዚሁ ታሪክ ላይ ምናልባት አንዳንድ ሀሳቦችን አንስተን ብንቀጥል ይሄ ንጽጽር ማለት ነው በደንብ ማየት ከኛም ጋር ሁሉም ሰው ሕይወቱንም ቢያይበት ቢፈትሽበት ንጽጽሩ በተለይ እግዚአብሔርና ዮናስ፣ ዮናስ ግን ነው እግዚአብሔር ምሕረት ይዞ ሲመጣ ዮናስ ግን በጭካኔ ሲኮበልል፣ አሁንም ደግሞ መርከበኞቹና ዮናስ በተመሳሳይ መንገድ እንደዚህ ነው የቀረቡት ማለት ነው። እነሱ ይጸልያሉ፣ ከችግር ለመውጣት ጥረት ያደርጋሉ። ዮናስ ግን ተኝቶ ነበረ ይላል እና የማያምኑ ማለት ነው አህዛብ የማያምኑ እና ደግሞ አማኝ ሆኖ አገልጋይ ሆኖ እግዚአብሔርን የሚያውቅ ሆኖ ያለው ዮናስ እንዳነሳኸው ማለት ነው። ይሄ አሁንም በዚህም ዘመን የሚሞግት ሀሳብ ነው። ወይንም ደግሞ ሁሉም ሰው በቤተ ክርስቲያን በብርሃንና በጨለማ መካከል ባለው ልዩነት ያክል ነው ልዩነት ሊታይ የሚገባ የነበረው በሚያምንና በማያምን መካከል። ግን አሁን ያ ድንበር ጠፍቶ ልዩነት ጠፍቶ በአማኝና በማያምነው መካከል፣ እግዚአብሔርን አውቃለሁ በሚለውና በማይለው መካከል፣ አያውቅም በሚባለው መካከል ያለው ልዩነት ፍጹም እስኪጠፋ ድረስ ሁሉም ተመሳስሎ የሚኖርበት አይነት ሕይወት እናስተውላለን፣ እናያለን። በቤተ ክርስቲያን አንዳንድ ጊዜ በሕይወታችን ውስጥም እንደዛ እናያለን እና ይሄ ቃል በጣም ይሞግታል ማለት ነው። ምናልባት እዚሁ ላይ አንዳንድ ሀሳቦችን እናንሳና ወደሚቀጥለው ብንሻገር።
ክብር ለእግዚአብሔር ይሁን።
መቼም የእግዚአብሔር ቃል አሁን ይህን የመርሃ ግብራችን ተከታታዮች እንደሚያስተውሉት አሁን ለዮናስ ሂስ እያቀረበን አይደለም። ዮናስ በሆነ ዘመንና በሆነ ሁኔታ እግዚአብሔርን አገልግሎ በዚህ ውጣ ውረድና በዚህ ጭቅጭቅ ውስጥ ያው ፋይሉ በሞት ነው የሚዘጋው። የሰው ልጅ በሞት የተዘጋ አሁን በመቃብር ውስጥ የሚገኝ ቀድሞ ከእግዚአብሔር ጋር አለ ብለን በቅዱሱ መጽሐፍ የተጻፈለት ታሪክ ያለው ሰው ነው። አሁን በሱ ሕይወት ውስጥ ማወቅ ያለብንና ማግኘት ያለብን ነገር ጋር ነው በስነ ስርዓት መገናኘት ያለብን። እንግዲህ አንዳንድ ነጥቦች ግን ማንሳት ያስፈልጋል። ራሱ ንጽጽሩን ከማንሳትም ቀድሞ አንዳንድ ነገሮችን ግን ማንሳቱ ጥሩ ነው። ለምሳሌ ይሄ በደንብ የሚገልጸው ምንድን ነው? ከሆነ ችግር ሊወጣበት የሚችልበት ፖስታ ተጽፎ በቃ ያ ፖስታ ውስጥ ያለው መልእክት የሆነን ቤተሰብ የሆነን አካባቢ ከተያዘበት ግዞት ሊያወጣ የሚችል ፖስታ ተጽፎ ፖስታ ውስጥ መልእክቱ ያ ከገዢ ከሀገረ ገዢ ይሆናል፣ ከፕሬዝዳንት ይሆናል፣ ከጠቅላይ ሚኒስትር ተጽፎ ያን ፖስታ በአድራሻ ስህተት ምክንያት ሌላ ቦታ ቢሄድ ሰዎቹም በግዞት እንዲወዱ ማድረግ ነው። ወይ ደግሞ አድራሹ በእንዝላልነት መልእክቱን ይዞ የሚሄደው ሰው በእንዝላልነት መንገድ ላይ ቢጥለው ማለት ነው። የሆነን ነገር መንገድ ላይ ቢጥለው እሄዳለሁ እዛ ቦታ ብሎ መንገድ ቀይሶ ወደ ሌላ ቢሄድ እንደማለት ነው። እና ብዙ ዋጋ ነው የሚያስከፍለው ማለት ነው። ብዙ ነው ዋጋው፣ ብዙ ነው። የትኛውም ዘመን የትኛውም ጊዜ ግን ከእግዚአብሔር ሐሳብ ጋር የተላለፈ ሰው ራሱም ዋጋ ከመክፈል ሌሎችንም ዋጋ ከማስከፈል ግን በፍጹም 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 ሊታደገው የሚችለው ኃይል የለም ከመመለስ ውጪ። ከእግዚአብሔር ሐሳብ ጋር የተላለፈ ሰው በፍጹም ወደ እግዚአብሔር ከመመለስ ውጪ የሚታደገው ምንም መንገድ የለም። እንግዲህ ዮናስ ሲተላለፍ ድንድን ነው ያለው ማለት በጣም ነው የደነደነው ማለት ነው። አንዳንድ ሰው እንዲህ ይላል፣ እንደው ከእግዚአብሔር እንትን ስንል እንትን እንላለን፣ እንደዚህ እንላለን፣ ሰላም አይሰጥም ምናምን ምናምን፣ ውሸት ነው። በተቃራኒ መስመር በሄድን ቁጥር በተቃራኒ መንፈስ መንገድ መዋጣችን ማሳያ ነው። ከእግዚአብሔር እየሸሸ ስለ እግዚአብሔር እያወራ እግዚአብሔርን አመልካለሁ እያለ ለጥ ማለት እኮ እንዴት ቻለና ተኛ ነው ጥያቄው። መብረቅ ቢልክብኝስ አሁን
ኃጢአት ያደክማል እኮ በራሱ።
ኃጢአት ወንድሜ እንዳልከው አድካሚ ብቻ አይደለም፣ ገዳይ ነው። ይገድላል። ሰውን ከስፍራ የሚያወጣ ማንነትን የሚቀይር ተስፋንና ሕይወታችንን የሚያጋጭ ማዕበል ነው ኃጢአት። እና ተራ ሰው ነው የሚያደርገው ሰው ተራ፣ ስለ ሰው ማናስብ፣ ስለ ራሳችን ማናስብ፣ ስለ መንገዳችን ማናስብ ተራ የሚያደርግ ነገር ኃጢአት ነው። ከዚህ ኃጢአት የሚያድን በእርግጥ በመስቀል ላይ የተሰቀለ የናዝሬቱ ኢየሱስ አለ። ሰው ወደ እርሱ ቢመጣ ሊድን ሊነጻ ከእግዚአብሔር መንገድ ጋር ሊስተካከል ሊስማማ የሚችልበት መንገድ አለ እና እሱ በጣም አስደናቂ ነው እሱ ማለት ነው። ግን መተላለፉ ግን ምን ምን ፈጠረ ነው? እስኪ ዝም ብሎ crisis ምን አይነት ፈጠረ ሲተላለፍ? ደህና ኑሯቸውን ሊኖሩ ያሉ ነግጄ ያተርፋለሁ ምናልባት ቢሉ ቤተሰብ ጠይቃለሁ ያሉ ለዘመናት ሰርተውበት እዛች ታንኳ ላይ እዛች መርከብ ላይ ያስቀመጡትን ነገር እንዴ የዘመናት ጥሪት እኮ ይሆናል እኮ ወደ ባህር የተወረወረው ማለት ነው።
ለሌላው ሰው ተረፈ የሱ ችግር አለመታዘዙ።
የአንድ እንዲህ ይላል እንደውም በእርግጥ አሁን መጽሐፍ ቅዱስ የሚያነብ ሰው የአንድ ሰውን ዋጋ ማቃለል የለበትም። የአንድ ሰው ዋጋ፣ የአንድ ሰው አለመታመን፣ የአንድ ሰው መታመን የዓለምን ታሪክ ከራስ ወደ ግርጌ ሊቀይር ይችላል ማለት ነው። በእግዚአብሔር ቃል ውስጥ የአንድ ሰው ዋጋ ሙሉ ዋጋ ነው። ከሚሊዮኖች ሰዎች ያነሰ አይደለም፣ የበዛም አይደለም። ሙሉ ነው ማለት ነው ለእግዚአብሔር። አንዱ ዮናስ አንድ መርከብ፣ አንዱ ዮናስ አንድ ሀገር ከተማ፣ ትልቅ ከተማ ታላቂቱ ነነዌ ነው የሚለው ከ120,000 በላይ ሕዝብ የሚኖርባትን የአንድ ሕዝብን መመለስና አለመመለስ የሚወስን ሰው ሆነ። እና ይሄ መተላለፉ ምንድን ነው ያደረገው? ሰዎች ላይ እኮ crisis ፈጥሯል። Crisis ፈጥሯል። ምን ይታወቃል? ለሀገራችን እንኳን እስኪ አሁን ባለንበት ሁኔታ ላለው ምስቅልቅል የአንድ ሰው የኛ የአንዳችን እውነተኛ መልእክተኛ አለመሆንስ ቢሆን፣ አዎ ያለመገሰጽ ቢሆን፣ ያለመታዘዝ ቢሆን፣ የተነገረውን ሙሉ መልእክት ይሄንን ቃል ለእንጀራና ለዳቦ ብለን የምንሸቃቅጥ ነጋዴ መሆናችንስ ቢሆን፣ አለመታዘዛችን ቢሆንስ፣ ተራ መንደል በተራ ሚዛን የምንመዘን፣ በተራ ሐሳብ ርካሽ ሆነን የምንቀር፣ የሞራል ልዕልና የሌለን፣ መንፈሳዊ ልቀት የሌለን መሆናችን ቢሆንስ ምድሪቱን እንደዚህ እያመሳት ያለው? ገላጋይ የሌለበት እኮ የድብድብ ሜዳ ነች ምድራችን። ገላጋይ የሌላት ድብድብ ሜዳ ነች። የታለ መልእክተኛ? የታለ መልእክቱ? መልእክተኛ እስካለ የሚያስብል አንድ ሰው አንድ መሆኑን ከናቀ፣ አንድ ሰው አንድ መሆኑን ቸል ካለ ልዩነቱ ልዩነት አይደለም የሚፈጥረው። እና አንዱ ዮናስ የከተማን መዳን አዘገየ። አንዱ ዮናስ የአንድ መርከብን ጤናማ ጉዞ አወከ። ብዙዎች አንጡራ ሀብታቸውን ይዘዋቸው የመጡትን ነገሮች እሱንም ስለመታደግ ነፍሳቸውንም ስለማዳን ሲሉ እኮ ምን ይላል እዛው ጣሉ ይላል እኮ። በቃ crisis ፈጠረ ማለት። እኛ የምድር የ crisis እንደ ክርስትና እንደ እግዚአብሔር ቃል የምድር የችግሩ ምንጭ መጀመሪያ ችግር መኖሩ አይደለም ኃጢአት ነው ብለን ነው የምናምነው። ከችግሮች በፊት ኃጢአት አለ። ከተበላሹ ነገሮች በፊት ኃጢአት አለ። ከእግዚአብሔር ጋር መተላለፍ፣ ዓላማ መሳት አለ። የዓለም የችግር ሁሉ ምንጭ ኃጢአት ነው። ኃጢአት ነው። የችግር ሁሉ ምንጭ ማለት ነው። አሁን የ crisis ሁሉ ምንጭ ኃጢአት ነው። እና እግዚአብሔርም ይህንን ችግር ያለበትን ዓለም ሊያድንበት የላከውም ደግሞ አንዱ ነው። አንዱ ኢየሱስ፣ አንዱ ብቸኛው አንድያ ልጁ የተባለው እሱ ነው። የዓለምን ችግር ሁሉ የሚገለብጥ የሆነው ማለት ነው። ይገርማል። ለመናገር የሚታመን ቢጠፋ ለመሞት ታምኖ የመጣ ግን አለ። ሄዶ ንስሐ ግቡ ነነዌ ልትገለበጥ ነው ብሎ መናገር በ3 በ5 ቀን ሄደው የሚያልቅ ከተማን ተናግሮ በ5 ቀን ውስጥ mission ኑን ጨርሶ ከመገልበጧ በፊት ልውጣ ብሎ መውጣት የሚችል መገልበጥ ውስጥ አይገባ፣ አይገረፍ፣ አይደበደብ፣ ምን አይሆን መልእክቱን አስተላልፎ ብሎ መውጣት የሚችለው ሰው ታማኝ መሆን ሲያቅተው ከሰማይ ሰማይ መጣ። እኛን መስሎ የባሪያን መልክ ይዞ ራሱን ባዶ ያደረገ ለመስቀል ሞት የታዘዘ የሆነ አብ ደስ የተሰኘበት የእግዚአብሔርን ቁጣ ያበረደ አንዱ ኢየሱስ የሁላችን መዳኛ የሆነ አንዱ ጌታ የሁላችን ቤዛ የሆነ ኢየሱስ አለ። ከዮናስ የሚበልጠው እና ለእኛ አሁን የተሰጠን እንዴት ነው? ንጽጽሩን በደንብ ማየት ነው ጥሩ ማለት ነው። አንድ ብንሆንም ለእግዚአብሔር እናስፈልጋለን። አንድ ብንሆንም ብቻችንን ብንሆንም እግዚአብሔር ካለው ሐሳብ ጋር መስማማታችን ከተማን የሚለውጥ ይሆናል። አንዱ ጳውሎስ ከኢየሩሳሌም እስከ ፊልጵስዩስ እስከ ቆሮንቶስ ልዩ ልዩ መንደሮችና ሰፈሮች በእግር በባህር ያልሄደበትን አቅጣጫ ይቱ ተዘረጋ። አንዱ ሰው ለብዙዎች መዳን ምክንያት ሆነ፣ በመመስከር በመናገር። የአንድ ዛሬ እሱን ነው ማሰብ ያለብን። ንጽጽሩ በደምብ ስና ብቻዬን እኔ ብቻዬን ምን እለውጣለሁ? አንተ ብቻህን ነህ፣ ትክክል ነህ። ምን ይዘሃል ዓለምን የሚለውጥ ነገር? አሁን እኮ የአዲስ ኪዳን አማኝ ቃሉ በእጃችን እያለ መንፈስ ቅዱስ ወርዶ እያለ እግዚአብሔር የደህንነትን መንገድ አረጋግጦ ግቡ ብሎ የመረቀበት የድግስ ቤት ይመስል ግቡ ብሎ የመጋበዝን አገልግሎት ሰጥቶን አንድ ነኝ ምንድን ነው? እንዴት ለውጣለሁ ዓለምን? እንዴት ሀገርን ትለውጣል? አሁን አንዳንድ ሰው እናንተ አሁን ትልቅ የሆነ ተቋም አሁን ታድሳላችሁ ይለናል። እኛ ምን እናድሳለን? ያደሰው እኮ በመቅደሱ ገብቷል እኮ እና ኑ ግቡ ነው። እኛ ጋባዥ ነን፣ መንገድ ጠቋሚ እንደማለት እንደ ድምፅ ነን እኛ። ግቡ፣ የቀመስነውን ቅመሱ፣ የዳንበትን ዳኑ የምንል ሰው ነን። አንድ ነኝ ብሎ ራስን ተራ ማድረግ አያስፈልግም። በአንድ አለመታዘዝ እንደ ዮናስ እንደዚህ አይነት crisis ይፈጥራል። እሱን ማሰቡም መልካም ነው። በንጽጽሩ ልክ አንዱ ሰው ምን ያህል crisis እንደፈጠረ ማሰብ መልካም ነው ብዬ አስባለሁ። የጌታ ጸጋ ይርዳን።
አሜን። በተለይ ከእግዚአብሔር ጋር ሰው ከተነካካ፣ የእግዚአብሔር ፕሮግራም ካለበት፣ የእግዚአብሔር ዓላማ ካለበት፣ ራሱ እንደ አብያተ ክርስቲያናት በእግዚአብሔር ስም ተጠርተው የጌታ ሆነው ግን መንገድ ቢስቱ፣ ከእግዚአብሔር ፈቃድ ዘወር ቢሉ በምንም አይነት መንገድ ሊቀናላቸው አይችልም። ምክንያቱም እግዚአብሔር ምንድን ነው ዮናስን የተከተለበት መንገድ እሱ አልታዘዝ ቢል ግን ፍጥረታት በሙሉ እየታዘዘው እግዚአብሔር በባህሩ በነፋሱ ነው የተከተለው እና ለመመለስ እግዚአብሔር እንደዚህ ሊያናውጥ ይችላል። ያ የእግዚአብሔር ፍለጋ ነበር። ማዕበሉ ወጀቡ የሚያሳየው ከእግዚአብሔር ሐሳብ ከተልእኮ አፈንግጦ እየሄደ ያለውን መልእክተኛ ወደ ራሱ ሐሳብ እግዚአብሔር የመመለስ ሂደት ነው የምናየው ማለት ነው። በዚህ ክፍል ውስጥ አሁን አብያተ ክርስቲያናት የእኛንም ሀገር ሁኔታ ምናልባት ብናነሳ፣ ምክንያቱም ቀጥታ ከእግዚአብሔር ጋር ተነካክተዋልና የእግዚአብሔር ፈቃድ የእግዚአብሔር ሐሳብ አንድ ጊዜ አለባቸውና በአብያተ ክርስቲያናት ሁሉ ማለት ነው። ግን ፈቃዱን ቢተው አሁን የተሰጣቸውን ተልእኮ ወንጌልን ማድረስ፣ ለፍጥረታት ሁሉ የሚሆነውን የምስራች መናገር፣ የእግዚአብሔርን ፍቅር ማካፈል፣ በዚህ ዓለም ውስጥ ብርሃን መሆን፣ ጨው መሆን ቢያቆሙና በሌላ ጉዳይ ቢጠመዱ፣ ከእግዚአብሔር ፈቃድ ቢያፈነግጡ አብያተ ክርስቲያናት የሚሆነው ነገር ምንድን ነው? እዚህ ጋር ምናልባት አንስተ ነው ብናልፍ።
ከዚህ ታሪክ ጋር በምን መጠን እንደሚሄድ ባላውቅም አንድ ሰው ትልቅ ሰው ናቸው። ያው ስማቸውን እዚህ መጥራት ተገቢ ስላልሆነ ወጣት ሆነው ወንጌል ሰባኪ እንደነበሩ ይናገራሉ። እና እርሳቸው ብቻ ሳይሆን ጓደኞቻቸውም ጭምር ድሮ እዚህ ዩኒቨርሲቲ ሆነው ልክ ወንጌል ይሰብኩ እንደነበረው የወንጌልን ስራ በማቆም ፖለቲካ መስበክ ጀመርን አሉ። ይገርማል። እንግዲህ 40 50 ዓመት ሳይሞላ አይቀርም ይህን ታሪክ ሲያወሩ፣ ማለቴ ታሪኩን አሁን በቅርብ ነው በሚዲያ ላይ ሲያቀርቡ የሰማሁት። በዘመናቸው እሳቸውም ተንከራታች፣ ሀሳባቸውም ደግሞ ብዙ እንግዲህ የሰው ሀሳብ ስለሆነ በዚህ ምድር ምን እንደጠቀመ አላውቅም። እሱን ብዙ ዝርዝር አንሄድበትም። ለራሳቸውም ለወገናቸውም ለሕዝባቸውም ለዚህም ሀገር አልጠቀሙም። እንደዛ ታዘብኩ። እግዚአብሔር የጠራቸው ወንጌል ሰራተኛ እንዲሆኑ ነው። ግን የፖለቲካ ስራ ውስጥ ገብተው ለራሳቸውም ለሕዝብም የሚጠቅም ነገር አላመጡም። ያው ምድራችን እንደምታዩት ነው። ይሄ ብቻ አይደለም። አንዳንድ የቤተክርስቲያን መሪዎች ልብሳ ምንድነው አለባበሳቸው የቤተክርስቲያን አለባበስ እንግዲህ ባህል ውስጥ እንዳለው አይነት አለባበስ ነው። ስማቸውም የሚታወቁበትም ሃይማኖት ነው። ግን ብዙዎቹ የዚህ ዓለም የፖለቲካ አገልግሎት ውስጥ ይገባሉ። የወገናዊነት ከንቱ ነገር ውስጥ ማለት ነው። በዛ በእግዚአብሔር ቤት ውስጥ መልካሙን ነገር ማድረግ ሲገባቸው ይህንን ክፉ ነገር ይረጫሉ። አሁን በተለይ በዚህም ሀገር ወደ ውጭም የሚሄዱ እንደምንሰማው አብያተ ክርስቲያናት የፖለቲካ መታገያ ቦታ እንዲሆን፣ ያ ደግሞ እንደ ሸቀጥ ሆኖ ወደ አገር ቤት መጥቶ ብዙ ነገር ያውካል። በእኛ ሀገር ብቻ ሳይሆን ብዙ ሀገር እንደዚህ የሚያሳዝን ተግባራት ሰዎች ይፈጽማሉ። የተጠሩት ለእግዚአብሔር ስራ ነው። የሚሰሩት ግን ሕዝብ የሚያውክ መጥፎ ነገር ማለት ነው። እንደዚህ ስንት በረከት እንዳጣን ነው የማስበው። በእውነት ብዙ አብያተ ክርስቲያናት ለበረከት እንዲሆኑ እግዚአብሔር እድል ሰጥቷቸዋል። ግን ውሎ አድሮ የዚህ ዓለም አገልጋይ ይሆናሉ። እውነት ነው። ዮናስ ከእግዚአብሔር ዘንድ ወደዛ ሕዝብ ተልኳል። እግዚአብሔር ሕዝቡን መባረክ፣ ሕዝቡን መቀበል፣ ህዝቡን ማቀፍ ይፈልጋል። ዮናስ ግን ተቃራኒውን መንገድ በመምረጥ ህዝቡና እግዚአብሔር እንዳይገናኙ ይሰራ ነበር ማለት ነው። ተግባሩ ይሄ ነው። አሁንም በእውነት ምንድነው በሃይማኖት ስትኖሩ ራሳችሁ መርምሩ ይላል እግዚአብሔር ቃል አይደል? የቱ ጋ ነው የቆምነው? እንዴት ነው እግዚአብሔርን እያገለገልን ያለ ነው? መቼም ከእግዚአብሔር ቃል ከእግዚአብሔር መንፈስ የሚበልጥ ነገር የለም ለዚች ምድር፣ ለዚህም ሀገር፣ ለየትኛውም ለሰው ልጅ ማለት ነው። መፍትሄ ከየት ይገኛል ከእግዚአብሔር ውጭ ማለት ነው። እና ይሄንን በታማኝነት ልናደርገው ይገባል። በታማኝነት አንዳንዱ የእግዚአብሔርን ቤት የእግዚአብሔርን ስራ ማትረፊያ ያደርጋል። ራሱ የእግዚአብሔር ቃል ይዘን ስም ማግኛ፣ ክብር ማግኛ፣ ሀብት ማግኛ አድርገን ስናስብ ይህ እኮ የእግዚአብሔር መልእክተኝነትን አያሳይም። በእውነት በእውነት አስነዋሪ ነው ይሄ። አንዳንዱ ቤተክርስቲያንን የመከፋፈያና የግጭት ቦታ እንድትሆን ያደርጋል። ቤተክርስቲያን ብርሃኗን እንድታጣ ማለት ነው። ቤተክርስቲያን እንድትተሳሰር፣ እንዳትንቀሳቀስ የማድረግ፣ አስሮ የማስቀመጥ። በታሪክ ወደ ኋላ መለስ ብለን ካየን በጥንት ዘመን የሮም ጳጳሳት በኋላም አንዳንድ በምስራቅ ኦርቶዶክስ ያሉ አንዳንድ ጳጳሳት ጦር አዝማቾች ነበሩ። በሚያሳዝን ሁኔታ በብዙ ጦርነት ላይ እንደው የሚያሳፍር ተግባራት ተፈጽሟል። የቤተክርስቲያን መሪዎች፣ ወንጌል መስበክ የሚገባቸው መስቀል የያዙ ሰዎች ከዚህ ተቃራኒ የሆነ ተግባር ሲፈጽሙ በብዙ ታይቷል። አሁን የመስቀል ጦርነት ታሪክ አብዛኛውን የመሩት ጳጳሳት ናቸው። ክርስቶስ ፍቅር ነው ወደዚህ ዓለም ይዞ የመጣው። ፍቅር ነበረ ወደ መካከለኛው ምስራቅ መሄድ ይገባ የነበረው፣ ግን ጦር አስታጥቀው ባርከው ይሸኙ ነበር። እንዴት የሚያሳዝን ማለት ነው። እንዲህ ያሉ ብዙ ታሪኮች አሉ። ዛሬም ቢሆን እንደዚህ አይነት ተግባር የሚፈጽሙ ሰባኪዎች፣ አገልጋዮች፣ የሕዝብ መሪዎች፣ የሕዝብ ራስ ሲሆኑ እንመለከታለን። እውነት እግዚአብሔር እኮ የአንድ አካባቢም የሀገር ሽማግሌ ሲያደርግ እኮ ትልቅ ነገር ነው። መቼም እግዚአብሔር ነው ሞገስ የሚሰጠው፣ እግዚአብሔር ነው ጥበብ የሚሰጠው በሰው ዘንድ ተቀባይነት እንድናገኝ። በአንድ ቤተሰብ ምንድነው በትዳር መሀል እንኳ ገብቶ መዳኘት፣ አንተም ተው አንቺም ተይ የሚለውን ክብር እንኳ እግዚአብሔር ነው የሚሰጠው። እግዚአብሔርን እኮ ማክበር ያስፈልጋል። ምን ያንን ቤተሰብ መታደጊያ አድርጎ እግዚአብሔር አቁሞዋል። አንድ መንደር፣ አንድ አካባቢ ወደ ግጭት ወደ ጦርነት እንዳይገባ ራሱ ሽማግሌ ሆኖ በዛ ቦታ መገኘት እኮ ትልቅ ነገር ነው። እና ሰው ይህን በደንብ ከእግዚአብሔር ጋር ያለኝ፣ እግዚአብሔር ምንድን ነው የሰጠኝ ኃላፊነት? የእግዚአብሔርን ስራ እየሰራው ነው? ይህንን አብያተ ክርስቲያናት ሊያስቡበት ይገባል። አሁን በእኛ ሀገር ሰዎች ግጭት ሲጠምቁ ይውላሉ። ምን ትርጉም እንዳለው አላውቅም። የት ሆኖ? ቤተክርስቲያን ውስጥ ሆኖ ቤተክርስቲያንን እንደ ምሽግ ይጠቀማሉ። አንዳንድ ጊዜ በጣም ጌታን የሚያሳዝን ነው ማለት ነው። ቤተ ክርስቲያን የክርስቶስ ሆስፒታል ናት። ኃጢአተኞች መጥቶ የሚታከሙባት፣ ሰዎች ንስሐ የሚገቡበት፣ ሰዎች ተገፍተው የሚያርፉበት፣ ከሌላ ቦታ ሲገፉ የሚያርፉበት፣ ምንድነው በሌላ ቦታ ጥላቻ ያተረፉ የሚታቀፉበት፣ ሌላ ቦታ ረፍት ያጡ ሰዎች ረፍት የሚያገኙበት። ሌላ ቦታ እኮ ብዙ ሰበካ አለ። የስነ ልቦና ሰበካ አለ። Counsel እናድርግ የሚሉ በዓለም አሰራር አለ። ሰው እሱን ተሰላይቶ መንፈሳዊ ሕክምና ይፈልጋል ወደ ቤተክርስቲያን መጥቶ። እና እግዚአብሔር ምን ያህል እንደሚያዝን እናስብ። እና ቅድም እንዳነሳነው ይሄ ሳይሆን ሲቀር እንዴት ሁከት ደግሞ እንደሚባባስ ማለት ዓለም ይናጣል ማለት ነው። ዓለም ይናጣል። አሁን ለሁለተኛ ዓለም ጦርነት መፈጠር ሂትለር መቼም ግንባር ቀደሙና ተጠቃሽ ነው እና ፓርቲው ይሄ ሰውዬ ባይኖር ሁለተኛ ዓለም ጦርነት አይኖርም ተብሎ ይታመናል። ለ6 ሚሊዮን አይሁዳውያን መጨፍጨፍ መሞት ተጠያቂ ነው ይህ ሰውዬ። አንድ ሰው ልብ በሉ። እሱ ብቻ አይደለም። ይሄ በጦርነቱ ላይ ደግሞ ብዙ ሚሊዮን ሰዎች አልቋል። ከራሻ አቅጣጫ የተነሱ፣ በዚህ ከእንግሊዝ፣ ከአሜሪካ፣ ከፈረንሳይ አቅጣጫ የተነሱ የተባበሩት የሚባሉት፣ ከጀርመን፣ ዓለምን በአንድ ሰው ምክንያት ምን ዓለም ነው ታወከች፣ ተበጠበጠች ማለት ነው። እና የሃይማኖት ሰዎች የሚሰሩት ስራ ደግሞ በጣም ከፍተኛና እጅግ አስነዋሪ ነው። ጊዜ ቢፈቅድልን የብዙ ምሳሌ ከአፍሪካም ከሌላ ከአንዳንድ ሀገርም ከእኛም ሀገር እየጠቀስን ማንሳት እንችል ነበር። ግን በአንድም በሌላ ለእግዚአብሔር አለመታዘዝ የሚያመጣውን አደጋ መመልከት አለብን። የያዝነውን ቦታ ማወቅ አለብን። ሐኪም መሆን ሲገባን በሽታ አስፋፊና ሀዋኪ መሆን የለብንም። እንደዛ ነው የምንረዳው።
እግዚአብሔር የተባረከ ይሁን። ካፍታ ቆይታ በኋላ ተመልሰን ካቆምንበት እንቀጥላለን። አሁንም አብራችሁን በመሆን የትንቢተ ዮናስ መጽሐፍን እንድትከታተሉ በእግዚአብሔር ፍቅር እንጋብዛችኋለን። ተመልሰናል። አሁንም አብራችሁን ቆዩ። በጣም አስተማሪ ሀሳብ ነው በትንቢተ ዮናስ መጽሐፍ ውስጥ እያየን ያለ ነው። አለመታዘዝ የሚያስከፍለውን ዋጋ፣ በተለይ የእግዚአብሔር ነገር ያለበት ግለሰብ ይሁን አብያተ ክርስቲያናት ቆም ብሎ ማሰብ እንዳለበት፣ ዙሪያው ሲታወክ ችግር ውስጥ ሲገባ ተመልሶ ቅድም ደሬ አንስተሃል፣ ወደ እግዚአብሔር መፍትሄው መመለስ ንስሐ ነው መፍትሄው፣ ወደ እግዚአብሔር መምጣት ነው መፍትሄው። ግን በብዙ አይነት ችግር ውስጥ እንኳ እየታለፈ ያንን ልብ አለማለት ድንዛዜ ግን ይስተዋላል እና ይሄንን ቆም ብሎ ማሰብ በጣም አስፈላጊ ነው። በዚህ ሰዓት እንኳን ይሄንን መልእክት የሚሰሙ በየቤቶቻቸው ሆነው የሚያዳምጡን በጣም ቆም ብለው ማሰብ ይኖርባቸዋል። እግዚአብሔር ከጠራቸው አገልግሎት፣ እግዚአብሔር ከጠራቸው መስመር፣ እግዚአብሔር ከሰጣቸው ተልእኮ ለማፈንገጥ የራሳቸውን አማራጭ ለመውሰድ በጣም በተለያየ አይነት ሁኔታ እየተዘጋጁ ያሉ የሚያስቡ ወይንም ደግሞ ዙሪያቸው በብዙ አይነት ሁከትና ችግር ውስጥ የተሞላ በማዕበል ውስጥ የሚያልፉ ሰዎች ምናልባት ከእግዚአብሔር ጋር የተላለፉበትን ነገር ቆም ብሎ ማሰብ አስፈላጊ እንደሆነ የሚሞግት የእግዚአብሔር ቃል ነው። እግዚአብሔር ይርዳን። ወደ ምዕራፍ 2 ተሻግረን የእግዚአብሔርን ቃል ከማንበባችን በፊት ዮናስ በራሱ ላይ የወሰደው እርምጃ፣ በራሱ ላይ የፈረደው ፍርድ በጣም ጥሩ ነው። በተለይ መርከበኞቹን ወደ እምነት መርቷል። ያ ሁኔታ እጣ ሲጣጣሉ ቀጥታ እጣው ቅድም እንዳነበብነው እንዳየነውም እጣው በሱ ላይ ወደቀ። ያላቸው አንድ ነገር መርከበኞቹ ጥያቄ ጠየቁት። ባህሩንም ሞገዱንም አጥብቆ ያናውጠው ነበርና ባህሩ ከኛ ዘንድ ጸጥ እንዲል ምን እናድርግ አሉት። ማለት ከነገራቸው ነገር ተነስተው ነው የሱ ታሪክ እግዚአብሔርን ነው ማገለግለው ብሎ እሱ ሲናገር ታሪኩን ያለ እግዚአብሔር መናገር ስለማይችል አወቁ። ባህሩን የብሱን የፈጠረውን እግዚአብሔርን ነው የማመልከው፣ ታዲያ ምን እናድርግ አሉት። ቁጥር 12 ላይ እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህሩ ጣሉኝ፣ ባህሩ ጸጥ ይልላችኋል አላቸው። እና በዛ ጉዞ ውስጥ እሱ የወሰደው እርምጃ በራሱ ላይ መፍረድ ነው እና ያንን ተከትሎ ሞከሩ፣ ሊያተርፉት አልቻሉም። እንደውም ንፋሱ እያየለ ማዕበሉ እያየለ መጣ የእግዚአብሔር ጣት ስለሆነ እና ጸልየው ከደሙ ንጹሕ እንደሆኑ ተናግረው አንስተው ወደ ባህሩ ጣሉት። እዚህ ጋር በጣም አንድ ነገር ያስደንቃል። ማለት ባህሩ ድንገት ነው ጸጥ ያለው። ያ ማዕበል ያ ወጀብ በሚያስደንቅ መንገድ ከመናወጡ ጸጥ አለ። ሰዎቹም እግዚአብሔርን ፈሩ፣ ለእግዚአብሔርም መስዋዕት አቀረቡ፣ ስለትንም ተሳሉ ይላል እና ያን ማዕበል ለማስቆም ዮናስ በራሱ ላይ የወሰደው እርምጃ በራሱ ላይ የወሰደው ፍርድ መርከበኞቹ እግዚአብሔር እንዲያውቁ አድርጓል። ማለት በዮናስ አለመታዘዝ ውስጥ እንኳን እግዚአብሔር ምን ያክል ምሕረት ያደርግ እንደነበረ ማየት እንችላለን። ታዲያ ከዚያ ምን ሆነ የሚለውን ቀጥለን ማንበብ እንችላለን። ምዕራፍ 2 ላይ ያለው ቁጥር 1 ጀምሮ እስከ 11 ያለውን አንድ ላይ እናንብበውና ምዕራፍ 2 ላይ ደግሞ ቆይታ እናደርጋለን ለዚህ ክፍል ፍጻሜ እንዲሆነን። እግዚአብሔርም ዮናስን የሚውጥ ታላቅ አሳ አሰናዳ። ዮናስም 3 ቀንና 3 ሌሊት በአሳው ሆድ ውስጥ ነበረ። ዮናስም በአሳው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልኸኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ መቅደስህ ደግሞ እመለከታለሁ አልሁ። ውሆች እስከ ነፍሴ ድረስ ከበቡኝ፣ ጥልቁ ባህር በዙሪያዬ ነበረ። የባህሩ ሳር በራሴ ተጠምጥሞ ነበረ። ወደ ተራሮች መሰረት ወረድሁ፣ በምድርም መወርወሪያዎች ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። ይሄ በምዕራፍ 2 ላይ የምናገኘው ማለት ነው። እና ምዕራፍ 1 ሲያልቅ ዮናስ ወደ ባህር ጥለውት እነሱ መንገዳቸውን ሲሄዱ ከመታወክ ከባህሩ ሞገድ አርፈው በሰላም ጉዟቸውን ሲቀጥሉ እነዚህ አሕዛብ እግዚአብሔርን ሲፈሩ ነው የምናየው። እና ምዕራፍ 2 ላይ ደግሞ በጣም አስደናቂ ቃል ነው ያለው። እግዚአብሔር ዮናስን የሚውጥ አሳ አዘጋጀ ይላል። እና እስቲ ምዕራፍ 2 ላይ ያለውን ሐሳብ ከመጀመሪያው ጋር አያይዘን አንድ ላይ እንየው።
ክብር ለእግዚአብሔር ይሁን። እንዴት ያስደንቃል! እግዚአብሔር እግዚአብሔር ነው ማለት እግዚአብሔር እግዚአብሔር ነው። በሰው ላይ ያሰበውንና የጀመረውን ነገር እንዴት አድርጎ መፈጸም እንደሚችል ያውቃል። እንኳን ጻፈ ማለት ነው። እንኳን ብዙ አመፀኞች አመፅ እየሰራን ክፉ እያደረገ ሰው መልካም ነገር ሲገጥመው የሚታደገው እጅ በፊት ለፊቱ ሲመጣለት እንዲህ አይነት የቅዱሱ ቃል ታሪክና እውነት ባይኖር ኖሮ በአብዛኛው ትዕቢተኛ እንሆን ነበረ። እግዚአብሔር እንዲህ አይነት አምላክ ነው። በቃ እንዲህም ይፈልጋል እግዚአብሔር፣ እንዲህም ይታደጋል እግዚአብሔርን የሚል ሀሳብ ትንሽ ከመጀመሪያው ላይ ግን የሆነ ነገር እንበልና ወደዚህኛው ላይ ብንገባ ጥሩ ነው። በተለይ በጣም መሰረታዊ ነገር ነው አሁን የምናነሳው። ቅድም አንስቻለሁ፣ የአንድ ሰው ዋጋ አንድ መሆናችን አይደለም። እኛ ላይ ያለው የእግዚአብሔር ፕሮግራም ነው ወሳኝ። የአንድ ሰው መሆን አይደለም። ቅድምም ስለ ሂትለር አንስቷል። ጠላት በአንድ ሰው ላይ ካስቀመጠ ያንን ፈጠረ። እግዚአብሔር ደግሞ በአንድ ሰው ምክንያት ብዙ የህይወት ብዙ ሀገር፣ ብዙ ሕዝብ፣ ብዙ ወገን ሲባረክ አይተናል። በታሪክም በህይወታችንም እንደዛ ነው። ቤተክርስቲያን ግን በጣም አንድ ነገር ማሰብ አለ። ሮሜ ምዕራፍ 10 ላይ ነው ሰው ካልተላከ አይሰብክም፣ ካልሰበከ ደግሞ ሰው እንዴት ይሰማል? ካልሰማስ እንዴት ይድናል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚለው ይሄ ነው። መልእክተኞች ከተኙ ከተኛን እግዚአብሔር ጥሪ ሰጥቶናል የተባሉት ጥሪያቸውን ትተው ማህበራዊ ተቋም፣ የፖለቲካ ተቋም፣ ግብረሰናይ ተቋም፣ የፖለቲካ ተቋም ብቻ አሉ አይደለም። ምድር ላይ እንደ ምድር ስርዓቷ እንዲቀጥል አስፈላጊ ናቸው እነዚህ ሁሉ። ግን መልእክተኞቹ በእነዚህ ነገር ውስጥ ጥቅጥቅ ብለው ገብተው ምድሪቱ እንደው የቃል ኪዳን ምድር ነች፣ ተስፋ የተሰጠች ነች፣ እንዴት ትውጣ እንዴት ትግባ ብሎ ሺ research ሺ ጥናት ሺ ምን ቢደረግ ማለት ነው የምድሪቱን ገጽ የሚቀይረው እውነት በእጃችን ይዘን ነው ምድሪቷን እየደቆስናት ያለው። እና ቤተ ክርስቲያን ዓለምን የሚቀይር የህይወት ኃይል መንፈስ ቅዱስን የዘላለም አዳኝ ኢየሱስን የያዘች ጤነኛ የእግዚአብሔር ሕዝብ ነች። ጤነኛ ለእግዚአብሔር ጤነኛ ሕዝብ አሁን ቤተ ክርስቲያን ነች። እና ሰዎች ፖለቲከኛ ቢሆኑ፣ ኃጢአተኛ ቢሆኑ፣ የተጨነቁ ቢሆኑ፣ depressed የሆኑ ቢሆኑ ሊታደግ የሚችል መድኃኒት በእጇ የያዘች ባለመድኃኒት ነች ቤተ ክርስቲያን። አገልጋዩ እንደዛ ነው፣ መልእክተኛው እንደዛ ነው። እና መልእክትን ስቶ እንደዚህ ራዳር ለለቀቀ ሀዲዱን እንደለቀቀ ባቡር የሚሄድ ሰው አገልግሎት፣ ህብረት፣ ግንኙነት ካለ አሁን የእግዚአብሔር ቃል እንዲህ ይላል፣ እንጥፍጣፊ ደቂቃ እንኳን ቢኖርህ አሁንም ዓይንህን ወደ እግዚአብሔር አንሳ ነው። ምዕራፍ 2 እሱን ነው የሚያስታውቀው። ዮናስ እንጥፍጣፊ ነገር ነው ያለው፣ ፈርዷል ራሱ ላይ። አሁን እሱ ተፈርዶበታል። በእርግጥ እንዲህ አይነት ውሳኔ በደህንነት መንገድ ላይ በጣም ወሳኝ ነው። እኔ ኃጢአተኛ ነኝ፣ በኃጢአቴም ደግሞ ሞት ተፈርዶብኛል፣ ራሴን ማዳን አልችልም። ነገር ግን ስለ እኔ ኃጢአት የሞተ ስለ ጽድቄ ከሙታን የተነሳ የእግዚአብሔር ልጅ ኢየሱስ ከአብ ዘንድ የተላከልኝ እሱ በሰራው ስራ በእሱ ማንነት አምናለሁ ሲል ነው ደህንነት ወደ ህይወት፣ የእግዚአብሔር ህይወት፣ የእግዚአብሔር ዘዊ፣ የእግዚአብሔር የዘላለም አጀንዳ በሰው ህይወት ውስጥ የሚጀምረው። ዮናስ አሁን አልቋል፣ እግዚአብሔር ግን ጀመረ የሚል ነው ምዕራፍ 2። እግዚአብሔር ትልቅ አሳ አሰናዳ ይላል። ማለት ይገርማል። ማለት ከፈጠራቸው መካከል አዘዘለት እንደማለት ነው። ማለት ና ተባለ ይላል። በነገራችን ላይ እንደው ዝም ብሎ መደነቅም ጥሩ ነው፣ ግሩም ነው እግዚአብሔር። አሁን የምድር ስርዓት ሁሉ እኮ በእግዚአብሔር order እኮ ነው የምትንቀሳቀሰው እስካሁን ድረስ። ሰው ብቻ ነው ዓይን ስላለው ባየበት፣ ጆሮ ስላለው በሰማበት፣ እግር ስላለው በሄደበት፣ ምላስ ስላለው ያገኘውን እየተናገረ፣ እጅ ስላለው ያገኘውን እየነካካ እግዚአብሔር ተው እጁን፣ ተው እግሩን፣ ተው ልቡን፣ ተው ቀልቡን እያለ መልእክተኛ የሚልክለት እንጂ ፀሐይን ተመልኮታት ተመሳሳይ ነው ሪትሟ፣ ጨረቃም ተመሳሳይ ነው። ምድርን ይዋት የዘሩባትን ታበቅላለች። ተመሳሳይ ነው ዑደቱ ተመሳሳይ ነው። የሰው ልጅ በዚህ ሁሉ ላይ የተሾመ የሰው ልጅ ግን እንዲህ ይዋልላል። እንደዚህ አይነት ነገር አለበት እና አሳ ማዕበል ታዘዘው፣ ግዑዝ ነው ታዘዘው ለእግዚአብሔር። እግዚአብሔር ሉዓላዊ ነው። አሁን ደግሞ አሳ ነባሪ ታዘዘው ይላል። በመጨረሻው አንጥፍጣፊ ሰዓት ግን ወደ እግዚአብሔር ጸለየ ይላል። ቀላል እኮ አይደለም ማለት ነው። በህሊናው አእምሮ ይሰራ ነበር ማለት ነው። ማለት የሚታደገው ውስጥ ስለገባ ይሁን ባልታፈነ አየር ውስጥ ስላለ ይሁን ብቻ miraculous ነው። ግን ወደ እግዚአብሔር ጸለየ። ሲጸልይ ደግሞ ታላቅ ሲቃና ሰቆቃ ነው። እንደ የቅዱሳት መጽሐፍት ጥንቅቅ ያለ እውቀት ያለው ነቢይ እንደነበረ ደግሞ ብዙ ክፍል ያገብ በመከራዬ ሳለው አለ ወደ አምላኬ ወደ እግዚአብሔር ጮኩ ይላል። ምናልባት እኮ መዝሙረ ዳዊት ምዕራፍ 33 መዝሙረ ዳዊት 33 ላይ ያለውን ይህ ችግረኛ ጮኸ እግዚአብሔርም ሰማው ከመከራውም ሁሉ አዳነው የሚለው ሁሌ በመቅደሱ የሚነበበው ያንን ቅዱሱን ቃል በአእምሮ የሚያሰላስል ሰው ነው እና መከራ ውስጥ ሳለው ወደ አምላኬ ወደ እግዚአብሔር ጮኩ፣ እርሱም ምን አለኝ ሰማኝ አለ እና ሰማኝ። ምናልባት አሁን እንትን ነው ያቀራረቡን figurative literature መንገዱን እንዴት እንደምናየው ጥሩ ነው። ምናልባት ይሄ ነገር እዛ ጸለየ ወጥቶ ያመሰገነው ምስጋና ነው የሚመስለው እኮ ውስጥ ጸልዮ ወጥቶ ምን ያለው ብሎ አሳ አንባሪ ትፍት ሲያደርገው ወደ አምላኬ ምን አልኩ ጮኩ፣ እርሱም ምን አለኝ ጸሎቴን ሰማ ያለ ነው። ወጥቶ የሚዘምር ወጥቶ የሚያመሰግን ሰው ነው የሚመስለው። በሲኦል ሆድ ውስጥ ሆኜ ጮኩ፣ ቃሌን አደመጠ። ወደ ጥልቅ ባህር ውስጥ ጣልኸኝ፣ ፈሳሾችን በዙሪያዬ ነበሩ። ማዕበልና ሞገዱን ሁሉ በላይ ያለፉ። እኔም ከዓይን ፊት ተጣልኩ፣ ነገር ግን ወደ ቅዱሱ መቅደስ እመለከታለሁ አልኩ። እንዲህ እየወረደ ማለት ነው። መቅደስ ይታየዋል። የሰሎሞን መቅደስ እንዲህ ሳይታየው በኃይል ውል ሳይልበት አይቀርም። የእግዚአብሔር መገኘት ምናምን እንዲህ እኮ እየወደቀ እኮ ነው። ልክ እንደ ጠፋው ልጅ ርቦት የአሳማ እሪያ ወይ የአሳማ የእሪያ ምግብ ሊበላ ሲል አሰር የሚባለው ሊበላ ሲል አባቱ ቤት ምን አለው ትዝ አለው እንደሚል ማለት እየወደቀ ባህሩ ትንሽ ጥልቅ እያለ መቅደሱ ወገግ ብሎ ታየው ማለት ነው። ያ የአሕዛብ አደባባይ ቅድስተ ቅዱሳኑ የመቅደሱ ውበት የሚቀርቡ ሁሉ ትዝ ብልጭ አለበት። እግዚአብሔር ታላቅ ምሕረት የሚገልጥበት አደባባይ ነው መቅደስ። ያ ትዝ አለው ማለት ነው። በባህር ውስጥ የሸሸው እግዚአብሔር ማለት ነው እየገባ ባደራረጉ ተገለጠለት። እንደዚህ ወከክ ብሎ ከሳች ነው ማለት ነው ራሱ። ያ ስደተኛ 52 ላይ ነው ያለው ሌዋዊ 42 ላይ ያ እየሄደ እንትን ትዝ አለኝ የሚለው ማለት ነው። እንደዚህ ትዝ እኮ አለኝ ያ መቅደስ እንደዚህ አሰልፌ እንዲህ እየዘመርኩ ሲሄድ እንደዛ እኮ ነው ትዝ አለኝ። የሆነ ትዝ የሚል ነገር ነው ያለው። ወዳጆቼ በእግዚአብሔር ቤት የምናሳልፋቸው መልካም ቀኖች ምናልባትም በድካምና በውድቀታችን ጊዜ ለመነሳታችን ቀስቃሽ ትዝታዎች ናቸው። ትዝ ይላችኋል ብለን ነገ የምናወራው እንደ ትላንት የምናወራው ታሪክ እስካይኖረን ድረስ ያ መልካም ነገር ይዞ በታማኝነት መኖር ትልቅ ነገር ነው። በሕይወት ውስጥ መልካም ህብረት፣ መልካም የተወደዱ የጸሎት ጊዜ፣ መልካም ምክክሮች፣ ደግሞ የሚያንጹ ተግሳጾች፣ የእግዚአብሔር ቃል ያጠናንባቸው በጎ ቀኖች፣ በወደቅን ጊዜ፣ ነገር ሁሉ በጠፋብን ጊዜ፣ ብቻችንን በቀረን ባልንበት ጊዜ ልብን የሚደግፉ እኮ አስታዋሽ ናቸው። እሱም በሕይወታችን እንደየመጠኖቻችን test አድርገነዋል። ይሄ ሰው መቅደስ ውስጥ experience አለውና ይህ መቅደሱን ያስባል፣ ያያል፣ ተመለከቱ ይላል። ውኆች እስከ ነፍሴ ድረስ ከበቡኝ፣ ጥልቁም ባህር በዙሪያዬ ነበረ። የባህሩ ሳር በራሴ ተጠምጥሞ ነበር። ወደ ተራራች መሰረቱ ወረድኩኝ፣ በምድርና በመወርወሪያም ለዘላለም ተዘጋው። አንተ ግን አምላኬ፣ አቤቱ አምላኬ ሕይወቴን ከጉድጓድ አወጣ። የሆነ አንገቱ ላይ ተጠምጥሞ የማያውቀው የሆነ ጥልቅ ነገር ውስጥ እንዲህ እየገባ እግዚአብሔር ሕይወቱን ያቺ አሳ ነባሪ ነች እንግዲህ የታዘዘችዋ ነገር ለዮናስ መቅደስም ታዳጊ ሕይወት ሰጪም ብዙ ሆኖ ነው የተተረጎመው ማለት ነው። ለመቅደስ ወደ ጥልቅ እየገባ ሳር እየተጠመጠመበት መሰረት ሁሉ እያየ ምን እያለ ነው? ትልቅ ነገር ነው የሚያየው። ምን? የእግዚአብሔር ሕይወት ሰጪነትን፣ የእግዚአብሔር ታዳጊነትን። ሲዘጋ እንዲህ ነው ያለው፣ ደህንነት ከእግዚአብሔር ዘንድ ነው። ሁሉንም አሁን ከዚህ በኋላ ያለውን ሁሉ ብንዘረዝረው በዛልኩ ጊዜ እግዚአብሔር፣ በጸሎት ጊዜ መቅደስ፣ እንዲህ እያልን ብንዘረዝረው ሁሉ ሲዘጋ ምን አለ? ለካ ደህንነት ከማን ዘንድ ነው? አዳኝ እግዚአብሔር ነው። ምን እየወሰነ ነው ማለት ነው? እኔ ነነዌ ብሄድም በሌላ ቋንቋ ባልሄድም እግዚአብሔር ካለ ደህንነት አለ። አሁን ለተዛምዶ በኋላ የምናወራው ቢሆንም አንድ ነገር ግን ማንሳት ነው። መልእክተኛው ቢሄድ ለራሱ ብንታመን ባንታመን ለራሱ ችግር ይፈጥራል። አዎ ሕዝባችን ላይ ሰቆቃን፣ መከራን፣ እንግልትን ሊያራዝም ይችላል። የጨለማውን ኃይል ብርታት ሊጨምር ይችላል። እግዚአብሔር ግን ማለት ነው ለአስቴር እንዳለ እምቢ ካልሽ ደህንነት ከሌላ ስፍራ ይመጣል። እግዚአብሔር በዙፋኑ ላይ ነው ያለው፣ የማይለወጠው በጡጫም በምርጫም ያልመጣ ንጉሥ ነው እግዚአብሔር። ማንም በፍትጊያ የማይጥለው ንጉሥ ነው እግዚአብሔር። ለዚህ ሕዝብ ለምድራችን፣ ለዚህ ለጉስቁልና ላጠቃው፣ በብዙ መድብለ አማልክት ለተያዘ፣ መውጫ መግቢያ ላጣ፣ የሞራል ድቀት ለያዘው፣ በጦርነት ለላሸቀ፣ ኢኮኖሚ ለወረደ፣ ተስፋ የለኝም ለሚል፣ ግራ ለገባው ወጣት፣ ተስፋ ላጣች እናት፣ መቃብሩን ለሚመኝ ሽማግሌ፣ እንደው ግራ ለገባው ሰው ሁሉ እግዚአብሔር የደህንነት ምንጭ ነው። አልተለወጠም። እግዚአብሔር በዙፋኑ ላይ አለ። ከነ ሙሉ ግርማው ከነ ሙሉ ክብሩ እግዚአብሔር በዙፋኑ ላይ አለ። እና ዮናስ ሲጨርስ ምን ደህንነት አለ። አሁን እንደዚህ እንኳን ብገባ አለ ልድን የምችልበት ብቸኛ አማራጭ እግዚአብሔር ራሱ ነው። በቃ አሁን ለምድራችን ደህንነት ከእግዚአብሔር ዘንድ ነው። አገልጋይ ሆይ ታምነህ አገልግል፣ እናገልግል። የምትዘምር በንጽህና ለእግዚአብሔር ክብር ዘምር። የምትሰጡ በልግስና በትጋት ስጡ። የምታገለግሉ በእግዚአብሔር ኃይል አገለግላለሁ ብላችሁ እናገልግል። የሚሰብክ የእግዚአብሔር ኃይል ነው እኔን የሚረዳኝ ብሎ ይስበክ። ብቻ እግዚአብሔር ባሰማራን በልዩ ልዩ ቦታና ሁኔታ አንድም በስጦታችን አሊያም በተሰጧችን ምድሪቱን እናገለግላለን የሚል ምድርን የሚታደግ ኃይል ምድርን የሰራት የሰራዊት ጌታ እግዚአብሔር ነው። ደህንነት ከእግዚአብሔር ዘንድ ነው። ይሄ በጣም በቃ አሁን ማን ነው የሚያድን ዮናስ ብትሉት እንደዚህ እየወረደ ሕሊና ለራሱ ይጠይቋል። አሁን ማን ነው የሚያድነኝ? እግዚአብሔር፣ እግዚአብሔር፣ እግዚአብሔር። የቱ እግዚአብሔር? የኮበለለው። የቱ እግዚአብሔር? በቃ ማዕበል ያስነሳው። የቱ እግዚአብሔር? አሳ አንባሪ የላከው እግዚአብሔር። አሁን የሚያድነኝ ማን ነው? የለም። እኔ በሁለት paradox ቢታይ ጥሩ ነው። ውስጥ እያለ የዘመረው ነው፣ ወጥቶ ያመሰገነውም ነው። በቃ ይመስለኛል። ውስጥ እያለ የዘመረው የጸለየው ወጥቶ ያመሰገነው መዝሙር ነው የሚመስለው። ክብር ለእግዚአብሔር ይሁን።
አሜን። እግዚአብሔር የተባረከ ይሁን። ሙሌም እዚህ ሀሳብ ላይ ብትጨምርበት፣ ማለት ብዙ ቦታ ጸሎት ተጸልሏል መጽሐፍ ቅዱስ ውስጥ፣ ሰገነት ላይ፣ ተራራ ላይ የነ ሙሴን ጸሎት እናውቃለን፣ የነ ዳዊትን ጸሎት እናውቃለን። ይሄ ጸሎት የተጸለየበት ቦታ ግን በጣም የጥልቅ ጥልቅ ነው ማለት ነው እና እግዚአብሔር ከዛም ይሰማል። እና የትኛውም ሁኔታ ላይ ሆነው ዛሬ በተለያየ አይነት በቃ ተጣልኩ አበቃልኝ ባሉበት ነገር ላይ ሆነው ዛሬ ይህንን መልእክት የሚከታተሉ ሰዎች እግዚአብሔር ጸሎትን የሚሰማ አምላክ ነው። ከየት የተጸለየን ጸሎት ባህር ውስጥ፣ ከዛ አሳ ሆድ ውስጥ፣ ከዛ የባህር መሰረቶች ውስጥ ጥልቅ ማለት ነው። ግን እግዚአብሔር ይሰማል። በመቅደሱ አለ እግዚአብሔር ዛሬም። እና ምዕራፍ 2 ላይ የሚነሱ ሀሳቦችን እናንሳና የዛሬውን መልእክት እናበቃለን።
እንግዲህ ደህና በዚህ ትንቢተ ዮናስ አራቱም ክፍል ላይ ብዙ ነገር እናያለን። በምዕራፍ 2 የምናገኘው ጸሎት፣ ምስጋና፣ ስለት፣ ልመና ዮናስን በጥሩ መንገድ የምናገኘው ቢያንስ እዚህ ውስጥ በጥሩ መንገድ እናገኘዋለን። ምክንያቱም በመከራው ሳለ ወደ አምላኩ ወደ እግዚአብሔር ጮኸ። አሁንም እግዚአብሔር መሐሪ እንደሆነ ይቅር ባይ እንደሆነ ምንም እንኳ ለራሱ ቢሆንም ትክክለኛ አቅጣጫ ነው ይሄ። በመከራ ውስጥ ሆኖ መጸለይ፣ በእግዚአብሔር ላይ መታመን ትልቅ ነገር ነው። እዚህ ውስጥ ብዙ ነገር ከዚህ እንማራለን። እግዚአብሔርም ደግሞ የሚያስደንቅ ነገር ነው የሰራው። የእግዚአብሔርን ድንቅ ስራ ነው የበለጠ እዚህ ውስጥ የምናየው። ዮናስ የኮበለለ አገልጋይ ነው። እግዚአብሔር ግን ኮብልሎ እንዳይጠፋ ከመርከብ አወረደው። ከመርከብ ማውረድ ብቻ ሳይሆን በአሳ ነባሪ ሆድ ለ3 ቀን አቆየው። ይሄ ድንቅ የእግዚአብሔር ስራ ነው፣ ምልክትም ነው። ጌታ ኢየሱስ ራሱ ስለ ራሱ ሞትና ትንሣኤ በተናገረበት ይህንን ጠቅሷል። አስደናቂ ምልክት ነው ይሄ ለእግዚአብሔር ስራ ማለት ነው። እግዚአብሔር በሉዓላዊ ስልጣኑ ሁሉንም እንደሚቆጣጠር በዚህ እንመለከታለን። ማንም ሰው ከእግዚአብሔር እጅ ሊያመልጥ አይችልም። የሚገርመው ማለት ነው። ወዴትም ብንሮጥ፣ ወዴትም ብንሸሽ፣ በየትኛውም ስፍራ እግዚአብሔር አለ። እግዚአብሔር ሁሉንም ይቆጣጠራል። ዮናስም ይህንን አውቋል። ብዙ ሀሳብ ተነስቷል። እኔ አንድ ነገር ብቻ ማንሳት እፈልጋለሁ። ዮናስ የእስራኤልን ልብ የሚያሳይ ነው። በነገራችን ላይ በሌላ መንገድ ማለት ነው። እስራኤል ከእግዚአብሔር ጋር ቃል ኪዳን ሲያደርግ በሲና እግዚአብሔር ሕዝቡን እናንተ የመንግስቱ ካህናት ናችሁ ነው ያላቸው። በእግዚአብሔር ሉዓላዊ ስልጣን ስር የመለኮት ካህናት ናቸው። ይሄ ምንድነው? በኦሪት ዘጸአት ምዕራፍ 19 ቁጥር 6 ላይ ተጽፎ እንደምናገኘው ማለት ነው። በዓለምና በእግዚአብሔር መካከል እንደ መካከለኛ ሕዝብ ናቸው። ካህን ናቸው። ካህን ማለት ማላጅ ነው። ሰውንና እግዚአብሔርን የሚያቀራርብ መንገድ የሚያሳይ ማለት ነው። እንዲሁ ደግሞ በትንቢተ ኢሳይያስ ምዕራፍ 49 ላይ አንተ የአሕዛብ ብርሃን ነህ ብሎታል እግዚአብሔር። ማንን? እስራኤልን። እስራኤል ብርሃን ነው መሆን ያለበት። ለእስራኤል የተነገረ ክፍል ነው። ወደ ምርኮም ከሄዱ በኋላ እግዚአብሔር ብርሃንነታቸውን ይናገራል፣ ተስፋ ይሰጣል ማለት ነው። አሁንም ለእግዚአብሔር በጎነቱን ማዳኑን እግዚአብሔር ባህሪውን በእስራኤል በኩል አድርጎ ወደ አሕዛብ ማብራት ይፈልግ ነበር። እነሱ ግን ይሄንን እንደሚገባ አላደረጉም። ትላንትም አንስተናል። እግዚአብሔር አብርሃምንም ሲጠራው የምድር ነገዶች ሁሉ በአንተ ይባረካሉ ነው ያለው። ሰባት ተስፋዎች ነው የሰጠው። ከሰባቱ ተስፋ ውስጥ አንዱ ይሄ ነው፣ ዋነኛው ማለት ነው። ለምንድን ነው ይህንን ሁሉ ያነሳሁት? እስራኤልን ስለሚወክል ነው። ዮናስ በሌላ መንገድ እግዚአብሔር ዮናስን ሊያመልጥ ሊሸሽ እምቢ ብሎ ጥሪውን ጥሎ ወደ ሞት ሲሄድ በአሳ ሆድ ውስጥ ጠበቀው። በተመሳሳይ እስራኤል በዚህ ሁሉ አልታዘዝም ስትል እግዚአብሔር እንደ ሕዝብ ማለት ነው አንስቶ በአሕዛብ መካከል ልክ ምንድን ነው? መቅደስ ያለው ሕዝብ፣ ኪዳን ያለው ሕዝብ፣ ተስፋ ያለው ሕዝብ፣ ካህናት ያለው ሕዝብ፣ ነቢያት ያለው ሕዝብ፣ የእግዚአብሔር ጥበብ ያለው ሕዝብ፣ የእግዚአብሔር እውቀት ያለው ሕዝብ ምን ተደረገ? ጣዖት አምላኪ፣ ቋንቋው ጥልቅ፣ በስርዓቱ ልዩ በሆነ ሕዝብ መካከል አስገባና አስቀመጠ። እዛ ሆኖ ነበር። ቅድም አንድ ደሬ የጠቀሰው የመዝሙር ምዕራፍ 42 ከአሕዛብ ምድር የሚጮው ድምፅ ነው ይሄ። በዛ ሐዘን፣ ትካዜ፣ ጭንቀት፣ ፍርሃት፣ ግራ መጋባት፣ ከሁሉ ከክብር መውደቅ፣ ነቢያትን ማጣት፣ መቅደሱን ማጣት፣ በአሕዛብ መናቅ፣ ሁሉንም ነገር ነው ያዩት እዛ። እንግዲህ ልብ በሉ፣ እንደ ግለሰብ ዮናስ እግዚአብሔር የጠራው የእግዚአብሔር ነቢይ ነው፣ ሂድና ስበክ አለው። እስራኤል እንደ ሕዝብ እንዲሁ የተጠራ ሕዝብ ነው። ሁለቱም እምቢ አሉ። እግዚአብሔር ሁለቱንም ምን አደረገ? አንዱን ወደ ጥልቅ አውርዶ ምን አለ? አስተማረ ማለት ነው። ማንም ከእጁ ሊወጣ አይችልም። ወገኖቼ እኛ ባሪያዎቹ ዛሬ ባንታዘዘው፣ ቤተክርስቲያን ባትታዘዘው፣ በየትኛውም ክፍለ ዘመን የነበሩ ሰዎች ባይታዘዙት እንላላጣለን፣ ዝም ብለን እንደክማለን እንጂ ከእግዚአብሔር እጅ አናመልጥም። እግዚአብሔር እንደወደደ እንደፈለገ አድርጎ ሊያስተምረን ይችላል። ግን ትምህርቱ ከባድ ነው። ቀላል አድርገን ማየት የለብንም። ይሄ እኮ ታላቅ እኮ መቅሰፍት እኮ ነው። በነገራችን ላይ ይሄ እኮ በቃ በሕይወቱ ላይ እኮ ቆርጧል። ለሞት ነው በቃ ጣሉኝ ያለው እግዚአብሔር ስላቆየው ነው። እግዚአብሔርን እምቢ ማለት ለእግዚአብሔር እምቢ ማለት አለመታዘዝ እኮ አደገኛ ነገር ነው። ከእግዚአብሔር የሚመጣውን አጸፋዊ ምላሽ እኮ ልንፈራ ይገባል። ቅድም ስናነሳ ነበር። አንዳንዶች አልታዘዝም ብለው በማይገባ ቦታ ዋሉ፣ ግለሰቦች ብዙ ችግር ፈጥረዋል ብለናል። አጸፋዊ ምላሹ እኮ አደገኛ ነው። ዋጋ እኮ ያስከፍላል። እግዚአብሔርን እምቢ ማለት እንዲሁ ቀላል ነገር እኮ አይደለም። የምድር ነገስታት ባንታዘዝ ማለት አሁን ሰዎች ከአንድ ሀገር መንግስት ጋር ከተጣሉ ወደ ሌላ ሀገር immigrant ምንድን ነው ስደተኛ ሆኖ ይሄዳሉ። እንደዛ እኮ አይደለም። እግዚአብሔር ሁሉ እኮ በእግዚአብሔር እጅ ነው ያለው። እግዚአብሔርን እምቢ ያልን፣ እግዚአብሔርን አንታዘዝም ያልን ሰዎች ዋጋ እየከፈልን ያለን አብያተ ክርስቲያናትም ቢሆኑ በእውነት በምድራችን ቤተ ክርስቲያን ብዙ ዋጋ ከፍላለች። መንፈሳዊ ኃይሏን አጥታለች። እውነታው ማለት ነው። በዘመናቱ ትልቁ ነገር ምንድን ነው? የእግዚአብሔር መንፈሳዊ ኃይል ማጣት ማለት ወደ ድርጅት ይቀይርሃል ማለት ነው። ወደ ተራ ተቋም ይቀይርሃል። ሞገስ የለህም፣ አትደመጥም። አሁን ብዙ ሰዎች በምንድነው ስለ ቤተክርስቲያን አንዳንድ ነገር ያነሳሉ። ከአንዳንድ ተቋም ሆኖ እኛ ልንከበር ይገባል፣ ልንደመጥ ይገባል፣ መንግስት ሊፈራን ይገባል ይላሉ። ዝም ብሎ አንዳንድ ዓለማዊ ነገር ነው ብዙ የምንሰማው። ክብር ከእግዚአብሔር ዘንድ ነው። ሞገስ ከእግዚአብሔር ዘንድ ነው። እግዚአብሔር ከናቀ ማንም አያከብርም፣ ማንም አያነሳም፣ ምንም ትርጉም የለህም ማለት ነው። ድሮ የሮም ቤተክርስቲያን በእርግጥ አሉታዊ ነው። ዓለም ላይ ወይ በተለይ በአውሮፓ በሰለጠነው ዓለም ማለት ነው እያንዳንዱ መስፍን ስልጣን የሚወስደው ከጳጳሱ ነበር። አግባብ አይደለም። በኋላ ግን ንቃተ ሕሊና እየጨመረ ሲመጣ የነጻነትም እንቅስቃሴ በአውሮፓ እየተፋፋመ ሲሄድ የዘመናዊ ትምህርት ስልጣኔም እየጨመረ ሲመጣ ዞር በል አሉ። ዞር በል ብቻ አይደለም፣ ዛሬ ቤተክርስቲያን በብዙ ዓለም ማለት ነው ዋጋ እየከፈለች ነው፣ እየተንቋሸሸች ማለት ትምህርቷ እየተናቀ፣ እምነቷ እየተናቀ፣ ኢ ግብረ ገባይነት በዓለም ላይ ከፍ ከፍ ብሎ ማለት ነው መጫወቻ እንደፈለጉ ማለት ነው። ይህን ሁሉ ያስደረገው ምንድን ነው? የአገልጋዮች ተግባር ነው። እና እግዚአብሔር ሲልከን አክብረነው እሺ ብለን ልንሰማው ይገባል፣ ልናደምጠው ይገባል። እግዚአብሔርን ለማገልገል ወጥተን ከሆነ እግዚአብሔር ብቻ በቃ እግዚአብሔር ካከበረ፣ እግዚአብሔር ከጠራ ከዚህ በላይ ምን ይሰራልሃል? አንድ የፊሊፕ ያንሲ መጽሐፍ በጋራ ያነበብን አንድ እንግዲህ አድማጮች ብዙ ላያውቁት ይችላሉ። በተለይ ይሄ ያላወቅኩት ኢየሱስ የሚል የአሜሪካ ሀገር ጸሐፊ ነው። ይህ ሰው የአሜሪካን ቤተክርስቲያን የገደለውና ያጠፋው ይላል እሱ። አገልጋዮች ብዙ ጊዜ ዋይት ሀውስ ይገባሉ አለ። ያንን እንደ ትልቅ እንደ ብርቅና እንደ ትልቅ ያዩታል። ስለዚህ ከዛ ጊዜ ጀምሮ መንፈሳዊ ሕይወታቸው ሁሉ ይበላሻል ይላል እሱ። ምክንያቱም እነሱ መንፈሳዊ ምክር ሊሰጡ ሲገባ ባልሆነ ነገር ውስጥ ይገባሉ። ልክ አሁን እኛ ሀገር አንዳንዶች እኛ ለምሳሌ አሁን እኛ የሳይንስ ትምህርት አይደለም በዚህ እያስተማርን ያለ ነው።
የምህንድስና ትምህርት አይደለ እያስተማርን ያለ ነው። የፖለቲካ ሳይንስ፣ የህግ ፍልስፍና አይደለ እያስተማርን ያለ ነው። የእግዚአብሔርን ቃል ነው። ምክር ብንሰጥም የሚያምርብን ስራችንም ቦታችንም ይሄ ነው። በቃ እግዚአብሔር ይሄን ነው ለእኛ የሰጠን። ሁሉ ነገር ላይ አስተያየት መስጠት ይፈልጋሉ አገልጋዮች፣ ባልሆነ ነገር ውስጥ መግባት ይፈልጋሉ። ያኔ ከሸፍክ ማለት ነው። በቃ ትርጉም የለህም፣ ዋጋ የለህም። የተጠራንበትን ነው ማድረግ ያለብን። ይሄ አንዱ ነው በደንብ መጨበጥ ያለብን። እምቢ ካል ግን ዋጋ እንከፍላለን ነው። እስራኤል ዋጋ ከፍላለች እንደ ህዝብ ማለት ነው። እንደ ህዝብ ተዋርዳ እስከ ዛሬ ድረስ ማለት ነው። ተንከራታች ሆኖ ይኸውላችሁ እስራኤል በዚህ ባሳለፍነው 2000 ዓመተ ምህረት ውስጥ እኮ አይሁድ በገቡበት ሁሉ እንደተናቁ እንደተጠሉ ብዙ እኮ ዋጋ ነው የከፈሉት። በእውነት ብዙ አሳዛኝ ታሪክ አላቸው። ያ ሁሉ የሆነው ምንድን ነው? በሃይማኖት መሪዎች፣ በአገልጋዮች በአግባቡ አለመያዛቸው ነው። ፈሪሳውያን ምን ነበር የሚያደርጉት ያኔ? በህዝቡና በጌታ መካከል ነበር የቆሙት። ህዝቡን ያጣምሙ ነበር። ህዝቡን ለቁጣ ያነሳሱ ነበር። ለህዝቡ መፍረስ፣ ለህዝቡ መጥፋት እኮ ተጠያቂ ናቸው። በእኛም ሀገር አሁን ወንበር ይዘው ብዙ የሃይማኖት መሪዎች ዝም ብሎ በሚዲያ አንዳንዴ እየወጡ እንዲሁን እንዲሁን ይላሉ። በቃ አንዴ በእግዚአብሔር ፊት ከተናቅ ተናቅ፣ በቃ ትርጉም የለህም፣ ዋጋ የለህም። እንደ ዮናስ ግን ብልህ ሆነን መጸለይ ነው ያለብን ማለት ነው። አሁንም እሱ እዛ በአሳ ሆድ ሆኖ እንዳላችሁት በእውነት ወደ መቅደሱ አየ ማለት ነው። ያን እንግዲህ ወደ መቅደስ ነው በዛን ዘመን የሚታየው የእግዚአብሔር መታያ መገለጫ፣ እግዚአብሔር ክብሩ በዛ አለ ተብሎ ስለሚታመን እንደገና ንስሐ ገባ፣ እንደገና ተጸጸተ፣ እንደገና ጮኸ ወደ እግዚአብሔር። ወደ እግዚአብሔር ካልጮህን በስተቀር አሁንም ጥቅም የለውም ማለት ነው የኛ ሁኔታ። እና ይሄ ክፍል ነው እኔ ዮናስ እንደ ጥሩ ሆኖ የምናየው። ብዙ ነገር ማለት ይቻላል።
እግዚአብሔር አምላካችን የተባረከ ይሁን። የዛሬው ዝግጅታችን ይሄንን ይመስል ነበረ። ነገ ከዚሁ ካቆምንበት ከምዕራፍ 2 መጨረሻ ቀጥሎ ያለው ምዕራፍ 3 እና 4ን ለማየት እንሞክራለን። ትንቢተ ዮናስን በጣም እያነበባችሁት እንድትቆዩን እንጋብዛችኋለን። የእግዚአብሔር አምላካችን ጸጋና ሰላም ይብዛላችሁ።